ሰላም ጤና ይስጥልን ውድ Click Once ቤተሰቦች፣ እንዴት ናችሁ? ሰላም ነው፣ እኔ አለሁላችሁኝ። እሺ፣ ዛሬ ባለፈው ጀምረን የነበርነውን የ base map preparation ስራ እንቀጥላለን። ስለዚህ ከቆምንበት እንጀምርና part 2 ይቀጥላል ማለት ነው። በደቡብ ወሎ ውስጥ ያሉ ከተሞችን፣ ወረዳዎችን እሺ፣ ወረዳዎቹን እስኪ symbology ላድርጋቸው፣ በ color ልለያቸው። እዚህ ጋር ስማቸው ይውጣ፣ ወረዳዎቹ label ይሆን፣ apply። እስኪ አድርጎልና then symbology category ጋ የተለያየ አይነት color መጠቀም እችላለሁ። Add overview ስል ይህንን እንትን ቀይራለሁ፣ ወደ ወረዳ አደርጋለሁ። Add overview ስል ይኸው እያንዳንዱ ወረዳዎች በተለያየ color category አድርጎልኛል ማለት ነው። Wow፣ ይኸው በጣም የሚያምር map prepare አድርጊያለሁ ማለት ነው። ይህንን ይመስላል ባጭሩ። እንደዚህ ከቆረጥን በኋላ ይህንን map የሚያስፈልጉትን marginal information እናዘጋጅለታለን። Then ከ data view ወደ layout view convert እናደርጋለን። እንደዚያ ለማድረግ እዚህ view እንገባለን፣ layout view እናስገባለን ማለት ነው። ይቺን የምንፈልጋት ከሆነ እዚህ አድርገን መጠቀም እንችላለን። Almost ይሄ toolbox ኡ ስለጨረስን አስፈላጊ አይደለም። ይሄ ካታሎጉም አያስፈልገን። Then ይኸው በዚህ መልኩ እንደዚህ ካደረግን በኋላ እዚህ ለ marginal information እና ለ map body area map body ትባላለች። እዚህ ጋር የምናስቀምጠው only map እና map ኧን ብቻ ነው ማለት ነው። Grid ካስፈለገ ለ grid እንተውና እንደዚህ እናድርጋት። Then የተወሰነ ያው ማሳደግ ይኖርብናል። ምክንያቱም map ኣችን በደንቡ እንዲታይ። እንደዚህ ካደረግኩት በጣም በቂ ይመስላል። አሁንም ትንሽ space ስላለ ትንሽ ላሳድገው። በቃ በጣም በቂ ነው። እችን ወደ normal መልስ። እንደዚህ ካደረኩኝ በኋላ insert እገባና title ርዕስ እሰጠዋለሁኝ። Boundary map of ካፕ አድርገው። ደቡብ ወሎ ልበለው። እዚህ ጋር double ያደረኩት symbol ነው። Boundary map of ደቡብ ወሎ። እዚህ ጋር የተለያዩ adjustment ኦችን መስራት ትችላላችሁ እንደ ፍላጎታችሁ። Size ኡን ማሳደግ ማሳነስ ይቻላል። እዚህኛው ላይ size and position ይላል። Adjustment መስራት ትችላላችሁ እናንተ በምትፈልጉት ልክ color ኡን ምኑን መቀየር ትችላላችሁ። ለአሁኑ ግን ያው ይበቃል ብሎ ስላሰብኩኝ እኔ እዚህ ጋር እንደዚህ ይሁን። ይህን insert እናድርግ፣ legend insert እናድርግለት። ደቡብ ወሎ town፣ ደቡብ ወሎ river፣ ደቡብ ወሎ road፣ ደቡብ ወሎ ወረዳ፣ ደቡብ ወሎ ብቻውን ስለሚያስፈልግ ከዚህ ጋር እናስወግደዋለን። እነዚህ ማለት map layer ላይ ያሉ፣ that means እዚህ ጋር እነዚህ ማለት ነው። እነዚህ ደግሞ legend ላይ የሚወጡ። Legend row ውን ከፍ እናድርገው፣ 3 or 4 እናድርገው። ምክንያቱም ብዙ ሰው ነው። Legend የሚለው በምን አይነት color ይውጣ ነው የሚለን እዚህ ጋር። እስኪ በዚህ color ልዘጋው። Size ኡን ትንሽ ከፍ አደርገዋለሁ፣ 48። Text style ኡን typography ው more ተነባቢ እንዲሆን Times New Roman ብንጠቀም ይመረጣል። Next border ልምረጥለት፣ እናንተም background ኡ ይበቃናል። Preview ብለን ማየት እንችላለን። ደቡብ ወሎ river linear feature ስለሆነ river almost እንዲህ አይነት symbol አለው። Road አሁንም linear feature ነው። Curved የሆነ shape ይኖረዋል ብሎ እናስብ። ወረዳዎቹ ደግሞ እንዲህ ያለ irregular የሆነ feature shape ይኖራቸዋል። ይህም በዚህ መልኩ ይኸው legend ኣችን እንደዚህ ከመጣች በኋላ ይህችን ትንሽ እናድርጋት። Legend የምትለውን ትንሽ space እንስጣት። እዚህ apply እያለን ማየት እንችላለን። እዚህ apply ስንላት ወደ ላይ ትንሽ እስኪ apply በጣም በቂ ይመስለኛል። ትንሽ አንድ ሁለት step apply። Okay፣ እዚህ ጋር ማስተካከል እችላለሁ። Symbol ላይ ገባና text style ምን ምን ማስተካከል እችላለሁ። Size ኡን ትንሽ መቀነስ ከፈለኩ 36 okay፣ አነስ እንዲል ከፈለኩ ያለው apply ብል ይኸው ትንሽ አሁን apply። Okay፣ ይኸው legend የምትለው በዚህ መልኩ ካስቀመጥኩ በኋላ ይችንም ወደ ላይ ማጥበብ ስለምችል legend ን ከፍ ማድረግ እችላለሁ። እሺ፣ then insert ገባለሁኝ። Legend ጨምሬያለሁ። North arrow የምፈልጋትን አይነት style መጠቀም እችላለሁ። ይቺ ልጠቀም እኔ ወይም north arrow እዚህ ጋር ይቻትና እሷን እዚህ ጋር ማስቀመጥ እንችላለን። እሺ፣ then insert scale bar፣ scale bar የተመቸኝ አይነት እንትን ማድረግ እንችላለን። Then insert scale text አያው እዚህ ጋር by statement እና by ratio አለ። Ratio ን ላስገባለት እኔ። ይኸው by the way scale ኣችን ማለት እዚህ ጋር የምናየው 1 ለ963,000 ምናምን ይላል። ይህንን እስኪ 1 ለ100,000 ላድርገው፣ ማንኛ 1 ለ1 ሚሊዮን ላድርገው። 1 1 2 3 4 5 6 0 አይደል? 1 ሚሊዮን እንግዲህ size ዋ ይኸው እዚህም ተስተካከለ ማለት ነው። Map ኤ ግን ትንሽ size ዋ ቀነስ አድርጓል ማለት ነው። ይበቃ። Then የምጨማምራቸው ነገሮች ካሉ እጨምራለሁ። የመጨረሻ የስራ የሚሆነው በቃ በዚህ መልኩ ካመቻቸን በኋላ ኤክስፖርት የማድረግ ስራ ነው ማለት ነው። የሚቀረኝ ይችን legend ን ትንሽ አስተካክላት። አሁን center ላይ ነች። ይኸው ይህም በቂ ነው። ይህን grid ይቀረናል። Grid add እናደርግ። Property እንግባና ይኸው grid፣ new grid እንገባለን። በ map unit ኡ ተጠቅሞ grid ስራልን ነው። By default ራሱ in X እና Y direction grid interval ሰጥቶልናል። Accept እናደርገው፣ መቀየር እንችላለን። እዚህ ጋር ላይ type ኦቹ ምናምን ማስተካከል እንችላለን። Finish እንበለው፣ then apply, yes ይላል። እሺ፣ በቃ በቂ ነው በጣም። እዚህ ጋር legend ኣችን ትንሽ grid ስለሸፈነ ዝቅ እናድርገው። በጣም ጥሩ የሆነ map በዚህ መልኩ prepare አደረግን። Then የመጨረሻ step ኣችን የሚሆነው ይህንን map export ማድረግ ነው ማለት ነው። File, sorry, file, export map። Export map በተለያየ format export ማድረግ እንችላለን። በ PDF ከፈለግን በ PDF map name X የሚሆነው እና desktop ላይ save ያደርግልን። ይህንን quality ው high እንዲሆን resolution መጨመር እንችላለን። Save አድርጉት በ PDF። File, export map, then በ image ከመልኩኝ እነዚህ BMP፣ JPEG፣ PNG M200 ሰጠው ጥሩ የሆነ quality ይዞ ይወጣልናል።
X JPEG ቅድሙ ላይ overlap አድርግልኝ እያለ ነው። ቅድሙ ያጥፋና replace ያደርግልን save አድርጎ ጨርሰዋል። እስኪ cross check እናድርጋቸው። ይኸው X በ JPEG በጣም የሚያምር map ነው የሰራ ነው። ይህንን ይመስላል ማለት ነው። ይሄ image format ኡ ነው። እሺ፣ PDF format ኡን check እናድርገው። ያው PDF ኡም ከ image ባልተናነሰ ጥሩ የሆነ quality ይወጥቷል። ይህን እንዳስፈላጊነት print አድርገን መጠቀም እንችላለን ማለት ነው። እሺ፣ ስለዚህ ArcGIS ን ተጠቅመን በዚህ መልኩ እጅግ ጥሩ የሆነ map ወይም እጅግ በጣም ምርጥ የሆነ map prepare ማድረግ እንችላለን። እንግዲህ ለቻናሌ አዲስ የሆናችሁ ቻናል እንድትቀላቀሉ subscribe እንድታደርጉ ጋብዛለሁኝ። Subscribe ያደረጋችሁ ደግሞ ሀሳብ አስተያየታችሁን ብትሰጡኝ ለእኔ ጥንካሬ ይሆናሉና ሀሳባችሁን በግልጽ ብታስቀምጡልኝ፣ ጥያቄም ካለ በምችለው መጠን ለመመለስ ስለምሞክር፣ ማንኛውንም ቴክኖሎጂ ነክ የሆኑ መረጃዎችን plus surveyor ስለሆንኩኝ survey ላይ ያተኮሩ ጥያቄዎችን ብትጠይቁ more ጥሩ የሆነ መልስ ይዤ ለመምጣት ሞክራለሁ ማለት ነው። እሺ፣ አመሰግናለሁ። አሁንም በድጋሚ like፣ share and subscribe ያድርጉ። Thank you, bye bye።